በዛው ይቀጥላሉ። Please በቃ አታውሩ ስለሱ አይነት ነገር ነው። ለምን እነሱ ልክ እንደሆኑ አስበው በዛው ይጠፋሉ፣ በዛ አመፅ ይቀጥላሉ ከሚል ስጋት አንተን እዚህ ጋር ስለ ማርያም ስታነሳ ቶሎ ቶሎ አፋፍህን ብሎ ማስቆም ግን አያስኬድም። ይሄኛው አካሄድ አያስኬድም። ምክንያቱም መጽሐፍ ቅዱሳዊ አይደለም። የሚያስኬደን መጽሐፍ ቅዱሳዊ የሆነው አካሄድ ነው። ምክንያቱም መጽሐፍ ቅዱስ ላይ እንድናከብር፣ ጌታ ያከበራቸው እንድናከብር፣ ምሳሌነታቸውን ሁሉ እንድንከተል፣ የማርያም ሕይወት ምሳሌነት ያለው ሕይወት ነው። እጅግ በጣም ለጌታ የታዘዘች፣ ከልጅነቷ ጀምሮ ሕይወቷን ለእግዚአብሔር አሳልፋ የሰጠች፣ መስዋዕትነት የከፈለች፣ ስለ ወንጌል መስዋዕትነት የከፈለች፣ ሰይፍ በነፍሷ ያለፈ ቆራጥ የሆነች የወንጌል አርበኛ ጭምር ናትና የእሷን ምሳሌነት እንድንማር እንድንከተል ነው የሚያስፈልገው።
አሁን እሺ መስመር ላይ
ልክ ሌሎችም አሉ አይደለም? እነ ሐዋርያው ጳውሎስ አሉ፣ እነ ጴጥሮስ አሉ፣ ሐዋርያቱ አሉ። በብሉይ ኪዳንም ስንሄድ የተለያዩ የእግዚአብሔር ሰዎች አሉ፣ ህይወታቸው ለእኛ ለምሳሌነት የምንወስዳቸው። ልክ እንደሱ የማርያምም ህይወት ምሳሌ መሆን ያለበት፣ እንደ እናት ደግሞ በአክብሮት መነሳት ያለባት፣ ጌታ በእሷ የሰራው ነገር መነገር ያለባት፣ ብጽዕት የሆነች፣ ከሴቶች የተባረከች ናት ልትባል የሚገባት ናት፣ የጌታ እናት ስለሆነች ማለት ነው። እና ያንን ማድረግ ግን መከላከሉ የበለጠ ደግሞ ሌላ ጽንፍ ነው። እዚህ ጋር ሌላ ጽንፍ፣ እዚህ ጋር ሌላ ጽንፍ። አሁን ሁለቱን ጎትተህ አምጥተህ መሀል ላይ ማገናኘት ይመስለኛል ትክክለኛው ነገር።
ተባረኪ። በቃ ይሄ ነው ቁልፉ point።
የእኛ ሀገር ችግር ጽንፍ ነው። በቃ የሆነ ጥግ ካልያዘ ደስ አይለውም። እና balance እናድርግ፣ balance እናድርግ። According to word of God ነው ማርያምን መውደድ ያለብን። እንደ እግዚአብሔር ቃል እንውደድ፣ እናክብራት። ከቃሉ ውጭ የሆነ ነገር ደግሞ አናድርግ፣ ኃጢአት ስለሆነ። እግዚአብሔር ቀናተኛ አምላክ ነው።
ትክክል።
እናቴ ስለሆነ ችግር የለውም ምንም ነገር ቢያደርጉ ያርጉ የሚል አይነት አምላክ አይደለም። እግዚአብሔር ከቃሉ ውጭ ምንም ነገር አይቀበልም፣ አይወድም፣ አይከብርም፣ አይደሰትም። አይደሰትም ብቻ ሳይሆን ቀናተኛ አምላክ ነው። ክብሩን ለማንም አይሰጥም፣ ለማንም አይሰጥም። በክብሩ አይደራደርም እግዚአብሔር። ስለዚህ እንጠንቀቅ። ምክንያቱም we don't wanna mess with God። ዛሬ ጥቁሮች church ነበር የሄድኩት። የሚገርም፣ በጣም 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 የሚገርም ቤተክርስቲያን ነው የሄድኩት። በቃ የመንፈስ ቅዱስ ኃይል ያለበትና ርዕሱ ገና ስገባ እንዴት ደስ እንዳለኝ ልነግርህ አልችልም። Screen ኑ ላይ "Don't mess with God" ነው የሚለው የስብከቱ ርዕስ ራሱ፣ "Don't mess with God"፣ እግዚአብሔርን አትተናኮል። እና የተነገረው ቃል ራሱ በቃ please በቃ እግዚአብሔርን እንደ እግዚአብሔርነቱ አክብረን እንኑር ነው። ክርስቲያኖች ነን ካልን እንደፈለግን በወጨበሬ በዘፈቀደ በምናምን አይደለም። ቃል አለው፣ የሰጠው ቃል አለ። እግዚአብሔር በቃሉ አይደራደርም። እግዚአብሔር በቃሉ አይቀልድም። እግዚአብሔር ፍቅር ነው። ፍቅር ብቻ ሳይሆን ደግሞ የሚባላም እሳት ነው፣ የሚቆጣም ነው።
ስንት ስንት ነው?
እና እግዚአብሔርን
1-0።
ከቃሉ ውጪ ወደዛና ወደዚህ እንደፈለግን እንትን እያለን እኛ የምንመራው አምላክ አይደለም፣ የምንመራለት አምላክ ነው ያለን።
ኧረ
የሚመራን አምላክ ነው እንጂ የምንመራው አምላክ የለንም። እና ይሄ ባቦ ሰጥና በዘፈቀደ የሆነ መንፈሳዊ ልምምድ ወጥተን ትክክለኛ የሆነ ጽድት ያለ በመጽሐፍ ቅዱስ ላይ ያለውን ሐዋርያቱ ያገለገሉትን ወንጌል እንከተል
ቀይረው ነው የመጡት ማንቸስተር። አብደው ነው የመጡት።
ነው።
እንደ አርሰናል ሳያበዙ።
ኦርቶዶክሳውያን ፕሮቴስታንቱ፣ ካቶሊኩ መጽሐፍ ቅዱስ ነው ዋናችን ስለሚሉ ነው ይሄ የምናገረው። ዋናችን መጽሐፍ ቅዱስ ነው ብለው ስለሚናገሩ፣ ይሄን ባይሉ እኔ አልልም እንደዚህ። በቃ ይሄ የጴንጤ እምነት ነው፣ ይሄ የጴንጤ አቋም ነው ብዬ ቀጥል ነበረ። ይሄንን አካትቼ የማወራው ዋናችን መጽሐፍ ቅዱስ ነው የሚል ካለ በቃ መጽሐፍ ቅዱስ ደግሞ እኔ አንብቤዋለሁ። ከዘፍጥረት እስከ ራዕይ አንብቤዋለሁ ደጋግሜ። በቃ እግዚአብሔር አይቀልድም፣ በክብሩ አይቀልድም፣ አይሰጥም፣ ክብሩን ለማንም አይሰጥም። ለሚወዳቸውም ቢሆን፣ ለጻድቃኑም ቢሆን፣ ለቅዱሳኑም ቢሆን፣ ለመላእክቱም ቢሆን ክብሩን አይሰጥም። የእግዚአብሔር ክብር ለእግዚአብሔር ነው። የመላእክቱ ክብር ለመላእክቱ ነው። የማርያም ክብር ማርያምን በምናከብርበት አክብሮት እግዚአብሔርን አናከብረውም። እግዚአብሔርን በምናከብርበት አክብሮት ማርያምን አናከብርም። እንደ ጌታ እናትነቷ እናከብራታለን። እሱን እንደ ጌትነቱ እናመልከዋለን፣ እንገዛለታለን፣ እንሰግድለታለን፣ እንዘምርለታለን። መሆን ያለብንን ሁሉ እስከ መጨረሻው እንሆናለን። ዮሐንስ ወንጌል 14:23 ላይ ምንድን ነው ያለው ጌታ? የሚወደኝ ቢኖር ትእዛዜን ይፈጽም ብሏል አይደለም?
ብዙ ሁሉም ክርስቲያን የሚስማማበት ነገር ነው። እንደውም ብዙ ጊዜ debate ላይ ያለው እምነት ምንድን ነው? ድነት በጸጋ ነው የሚለው ክርክር ላይ አሁን ከኦርቶዶክሳውያኑ ጋራ በጸጋ ብቻ አይደለም ትእዛዙን በመፈጸም ነው ብለው ደግሞ ኦርቶዶክሳውያኑ debate ያደርጋሉ። I love that፣ በጣም ነው ደስ የሚለኝ። ይሁን ግድ የለም እንደሱ ህግጋቱ ትእዛዛቱ ምንድን ናቸው? አሁን በአዲስ ኪዳን ያለው ትእዛዝ ምንድን ነው? አሁን አዲስ ኪዳን ላይ አይደለ ያለ ነው? የሙሴ ህግ ላይ ሳይሆን አዲስ ኪዳን ላይ ያለ ነው። በጸጋ ከዳንን በኋላ፣ በእምነት ከዳንን በኋላ ትእዛዙ ምንድን ነው የሚፈጸመው? ትእዛዙ እሱም ብሏል፣ የሚወደኝ ቢኖር ትእዛዜን ይፈጽም ብሏል አይደለም? ሁለት ትእዛዝ ነው የሰጠው በአዲስ ኪዳን፣ ሁለት ትእዛዝ ነው የሰጠው። እነዚህ ትእዛዞች አንደኛው እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ፣ በፍጹም ሀሳብህ ውደድ ነው የሚለው አንደኛ ትእዛዝ። ሁለተኛ ትእዛዝ